ማጣን ዘንድሮ እ ለሚ ምን ሆናችኋል? እኔ እኮ የሚዲያው ባለቤት ነኝ። የራሴ ቻናል ነው። የሚሆነውን ሁሉም ነገር ደግሞ አውቃለሁ። ውሸቱን አውቀዋለሁ፣ እውነቱን አውቀዋለሁ። እኔ አውቀዋለሁ። ነገር ግን ስለማውቅ ብቻ የሰውን ስራ አላበላሽም። ይቅርታ አድርጉልኝና ማለት ነው። እንዴ የስሩበት ወጣት አይደሉ እንዴ? አሁን የቀረበላቸው በሩ ዝጋው አንተ ላለ ምን ማለት ነው? እንደዚህ አይነት ተመልካች አለ እንዴ? ወይኔ እኛ ጊዜ ተመልካቾች እኮ መጥፎ ነገር ስናይ የምንናገር የምንወቅስ፣ ጥሩ ነገር ስናይ የምናበረታታ ነበረ። እዚህ ጋር ማለት ነው። ከፍለሽ ነው የምትሰድቢው ሰው ከፍሎ ይሳደባል?
እኮ። እኔ እንጃ።
ታውቅሽ ማለት እንደ ሌላው እኮ መሆን ነው ያለባችሁ። ሰርታችሁ ጥሩ ነገር ሰርታችሁ ለህዝብ ማቅረብ እንጂ እንደዚህ ፈልፈልቱ መሆን የለባችሁም። ፈልፈልቱ የምሬን ነው የምላችሁ። ሁሉም እንዲህ አምስት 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 5,000 subscribe ሰጥቼ ማለት ነው YouTuber ብትሆኑ ደስ ይለኝ ነበር፣ ታውቁት ነበር። አሁን ግን ምርጥ ምርጥ YouTuber ኦች መጥተዋል። አረብ ሀገር እንደ በፊቱ አይደለም፣ በእኛ ጊዜ እንደነበሩት አይደለም። አሁን ጎበዝ ጎበዝ በቃ እዛው አረብ ሀገር ሆኖ ማዳም ኩሽና ላይ ጥሩ ጥሩ ማለት በቃ ይሰራሉ፣ መስራት ያለባቸውን ይሰራሉ። ጎበዝ 30,000 subscribe፣ 40,000 subscribe፣ 20,000 subscribe ያለው አለ፣ 7,000፣ 10,000 subscribe ያለው አለ።
ሰላም ሰላም የነጽ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እምወዳችሁ እማከብራችሁ ውድ የነጺ ቤተሰቦች የኔ ጨዋዎች ማለት ነው፣ ማትሳደቡ የኔ ውዶች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ያለሁላችሁ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬም በሌላ ቪዲዮ መጥቻለሁ። በነገራችን ላይ ቪዲዮ ጠዋት ለቅቄያለሁ። ብዙም ስለለሙ ምንም ያልኩት ነገር የለም ማለት ነው። እንግዲህ ለሙዬ ትላንትና በሰራችሁ ማለት ነው። እኔ እግዚአብሔር ማትፈሩ ግን አንዳንድ አላችሁ። ቀንም አይቻችኋለሁ ቲክቶክ ላይ ለምለም አብርሽን አትወድም በአብርሽ ትቀናለች ምትሉ አላችሁ። እውነት ለመናገር በጣም ከባድ ነው። በጣም እንደዚህ ለሚታወሩ ማለት ቲክቶክ ላይ ተሰቅላችሁ ዩቱብ ላይ ተሰቅላችሁ አንድ እውነታ ልንገራችሁ፣ ምንም ቢሆን ማለት ነው ዞሮ የሚገናኙት አንዱ እነሱ ናቸው፣ ቤተሰብ ናቸው። አብርሽ በጣም ነው የምትወደው በነገራችን ለምለም እውነት ለመናገር ማለት ነው። እውነት ልንገራችሁ ከዚህ በፊት ዩቱብ እኮ ከፍታ የሰጠችው ስልክ ገዝታ የሰጠችው ለምለም አይደል እንዴ? ለምለም አይደለች ወይስ አባቷ አይደለም ወይን እናቷ እኮ አይደለም ዩቱብን ከፍቶ ለአብርሽ የሰጠው ማለት ነው። ይሄ ለምንድን ነው ግን የማታስቡት ማለት ነው? ለምለም አይደል ለዚህ ያደረሰችው? ኧረ ተው እናንተ፣ ግፍ ነው ግፍ ነው። እግዚአብሔር ነው የምላችሁ። ከመጀመሪያ እስከ መጨረሻ የማታውቁ ከሆነ ተውት። ዝም ብላችሁ በቤተሰብ መሀል ባትገቡ ደስ ይለኛል ማለት ነው። ዛሬ እንግዲህ ፍርርጥ አድርጋለች። በነገራችን ላይ ብዙ ነገር ተናግራለች፣ ለእኛም መልእክት የሚሆን ማለት ነው። ግን እኔ የምላችሁ ማለት ነው እናንተ አሮጊት ከአሮጊት ውጭ ምንም ነገር የላችሁም። በቃ አሮጊት ቅናተኛ ቀንተሽ ነው እንዴ? አብርሽ ምን ነው ሜሌራን ሆኖ አላችሁ? ስሳ እግዚአብሔርን ጥሩ አይደለም። በቤተሰብ ማለት ትግቡ። በቃ እነሱ ዞሮ አንድ ናቸው፣ ቤተሰብ ናቸው። በውስጥ ያወራሉ። ነገረቻችሁ እኮ ትክክል ያልሆነ ነገር በውስጥ አውራለሁ ብላለች እኮ። ውሸትም አለ እውነተኛም አለ፣ ሁሉም አውቃለሁ። እኔ ግን ማውራትን አልፈልግም ብላለች። በግድ እኮ ልጅቷን የገፋፋችሁ አይደል እንዴ? ለማንኛውም ጥሩ አይደለም እንደዚህ የምታረጉት አላችሁ። ሁላችሁም አይደለም ሁላችሁም አጠቃልል ማለት ነው። አንቺ አሮጊት የምትሉት ማለት ነው። አሮጊት ምንድን ነው እናንተ ስድብ ብላችሁ ነው እንደምትሳደቡ? ጸጋ እኮ ነው። እግዚአብሔር ነው የምላችሁ ጸጋ ነው እንዴ። በነገራችን ላይ ለምለም በጣም ለእኔ ጀግናዬ ናት፣ ለእኔ ሀራይ ናት። በነገራችን ላይ ማለት ነው ብርታቴም ናት። ገባችሁ? እሷ ሳይ ተስፋ አልቆርጥም። በነገራችን ላይ የማይቻል ነገር ስለሌለ ማለት ነው። ግን ባትሳደቡ በቃ ባትሳደቡ። አሁን እሷ እኮ አብረሽ ብላ አልጠራችም፣ ሩታ ብላ አልጠራችም። ግን እናንተ ለማባላት ተነስታችኋል። ኧረ በስመ አብ ይከብዳል። እሺ ይከብዳል። አፈርቢ ልጅቷ የበላች ባለሳት አፈርቢ የምትሉም አላችሁ። እንዴት ይባላል ለሰው ልጅ? አሁን ለምለም አፈር ብትበላ ምንድን ነው የምትጠቀሙት? ምንድን ነው የምትጠቀሙት? እውነት ይደብራል። ወደ ራሳችሁ ተመለሱ። እግዚአብሔርን በቤተሰብ ማለት ትግቡ። እናንተ ሃይማኖት የላችሁም እንዴ እንደዚህ የምትሳደቡት?
አንቺ አፈር ቢ አፈር ያስበላሽ ቀንተሽ ነው አንቺ አሮጊት ይባላል። አረ በጌታ ስም ይባላል። ይህ በጣም ነው አፈርኩባችሁ፣ በጣም ማለት ነው። ለዛም ደግሞ ማለት ነው እናንተ ናችሁ በነገራችን ላይ አብርሽና ሩታ እንዲጠሉ ብታረጉ ማለት ነው። እናንተ ደጋፊ የምትባሉ አላችሁ አንዳንዶች ማለት ነው። ሁሉም አይካተትም፣ በጣም ጨዋሉ። የአብርሽና ሩታ ፎቶ አድርጋችሁ የምትሳደቡ አላችሁ። ግን እናንተ የአብርሽና ሩታ ወዳጅ ናችሁ ብዬ አላስብም። በጣም የለምለም ቤት አይቻሉኝ። አንቺ ቅናተኛ፣ አንቺ አሮጊት፣ አረ እግዚአብሔር አሮጊት ምን ነው ብርቅ ነው እንዴ? እንዴ የታደለ እኮ ነው በዚህ ዘመን አሮጊት ነው የሚሞቱ ማለት ነው። እና የራሳችሁ life የኖራችሁ ብትኖሩ አሪፍ ነው። በነገራችን ላይ የራሷን life የኖረች ነው ለምለም፣ ምንም የጎደለባት ነገር የለም። እናንተ አሁን ጎደለባት ወይም ደግሞ ከለሙ ያጣችሁ ምንድን ነው? ልጅ ነው አይደለ? ልጅ ደግሞ እግዚአብሔር ነው የሚሰጠው፣ እናንተ አይደላችሁ የሚሰጧት ማለት ነው። እና ጥሩ አይደለም። ወደ ራሳችሁ ተመለሱ። እግዚአብሔርን ቤተሰብ ማለት ትግቡ። በቃ እነሱ ዞሮ አንድ ናቸው። ምን ሆናችሁ ነው እንዴ? ለምንድን ነው የማታስቡ? ያለፈውን ለምንድን ነው የማታስቡት? ኧረ እንዶ ወደ ራሳችሁ ተመለሱ። ጥሩ አይደለም እና አትሳደቡ። ስድብ ምንም ትርጉም የለውም። የሰው ልጅ ደግሞ በስድብ አትመልሷትም። ማንም ይሁን ማንም በስድብ ሰውን አትመልሱም፣ በምክር። ሲቀጥል ደግሞ ስለ አብርሽና ሩታ ስም ጠስካ አላወራች። ምንድን ነው ስም ጠርታ አላወራችም። አዎ ብዙ ዩቱበሮች ውሸታም ናቸው ብላለች። በተረፈ ግን አብርሽና ሩታ ውሸታም ናቸው አላለችም። ገባችሁ አይደለ? ሲጀምር ውሸት አይደለም የምትደግፉ እናንተ፣ ውሸት አይደለም እንደ ሄዳችሁ የምታዩት። እውነት ለመናገር እኔ ከዚህ በፊት ልንገራችሁ የራሴን አስተያየት የራሴ ስለ ሰው ሳላወራ የራሴ ቪዲዮ ሰራ ነበር። እውነት ለመናገር ከዚህ በፊት ግን አይታይልኝም ነበር። አሁን ግን የእነ ሩታ እና አብርሽ ፎቶ ማድረግ ከጀመርኩ በኋላ ይታያል። እግዚአብሔር ይመስገን። ስለዚህ እንደዚህ አይነት ወሬ ነው ወይም ደግሞ ስድብ ያለበት ነው በብዛት ሰው የሚመጣ ራሱ ስድብ ያለበት ማለት ነው። ይህ በነገራችን ላይ ስድብ ያለበት በጭራሽ አላዳምጥም። አንድ ደቂቃ ማለት ነው በስማም ብዬ ነው የምወጣው እኔ ስድብ ከሰማ ራሱ ማለት ነው። እና ጥሩ አይደለም ብዬ አስባለሁ። በተለይ ደግሞ በቤተሰብ መሀል ባትገቡ ደስ ይለኛል። ገባችሁ አይደለ? ለሙ ትላንትና ምን አለች? እናትና አባትሽ አታሰድቢ፣ ሚዲያ ላይ ያወጣችሁ ስጀምር ሙሉ ነው አጠቃላይ ነው አለችው። ወይኔ ሜላት ወይ ሩታ አላለችም። ቤተሰባችሁ ስጀምር ሚዲያ ላይ ወጣ ነው። ገባችሁ አይደለ? እነሱም ቢጠራ ራሱ ሚዲያ ላይ ወጣ ነው፣ እነሱ ነው ወጡ አይደለ? ስለዚህ ምንድን ነው አለችው? ቤተሰባችሁን ያወጣችሁ አታሰድቡ፣ በማየን ቦታ አታውጡ ቤተሰባችሁን። እኔም ቤተሰቤን አርቄያለሁ በዚህ የተነሳ አመት በዓል ወይም ደግሞ ፕሮግራም ስኖር ብቻ ነው ቤተሰቤን የሚወጡ ብላለች። ይሄ ደግሞ ለእናንተም ትምህርት ነው። በተለይ ደግሞ እኛ ላይ ዩቱበሮች ማለት ነው። ነገ እኮ እኔም ቤተሰቤን ባመጣ እንደምሰደብ ማለት ቤተሰቤን እንደምሰደብ እርግጠኛ ነኝ ማለት ነው። ይሄ ነው አስተላለፈችው ትላንትና። ምንድን ነው ጥፋቱ እንዴ? እህቷ እኮ ናት። አብርሽ ብትጠፈጥፈውም ትችላለች። ሲጀምር አብርሽ ልጅ ነው አይደለ? ሲቀጥል ቆንጥታ መመለስ ትችላለች አብርሽን። ምንም አይመለከታችሁም፣ አይመለከትንም እኔም ማለት ነው። እና ስለዚህ ጥሩ አይደለም። ልጆቹ እንዲጠሉ ባታረጉ አሪፍ ነው ብዬ አስባለሁ። ገባችሁ አይደለ? ስለዚህ ጥሩ አይደለም። ትክክል ሲሰሩ ትክክል ነው፣ መጥፎ ነገር ሲሰሩ ደግሞ መጥፎ ነገር ትክክል አይደለም ብለን መመለስ አለብን። አንደኛ በዚህ ከቀጠሉ መንገድ ስለሚስቱት ማለት ነው ውዶች፣ ለዛ ነው ሌላችሁ የፈለኩትና ለሙ ምንም አላጠፋችም፣ ባትሳደቡ አሪፍ ነው። ገባችሁ አይደለ? ለሙ እንግዲህ አታቅም group እንግዲህ ከስንት ወር በፊት እንደተከፈተ አታቅም። በነገራችን ላይ የማን ደጋፊ የዚህ ደጋፊ የሚባሉት ከ9 ወር በፊት ነው እና ለሙ ቲክቶክ ብዙም ስለማትጠቀም ይመስለኛል። ዛሬ እንግዲህ እሱ ሰምታ ነው የመጣችው። ትላንትናም በተናገረች ደግሞ ብዙ ልጆች ተሳድባችኋል። እንግዲህ ባትሳደቡ አሪፍ ነው። በነገራችን ላይ ለሙ ማለት ነው ሲሰድባት አብርሽ ደስ ይላል እንዴ? እንዴት አላወቃችሁም? ይሄ በእርግጥ እሱ ቤተሰብ የተሰደበ ነው ጸጥ የምለው እውነት ለመናገር እኔ ለዛ ነው ባለፈው አይሚን ያከበርኳት ማለት ትልቅ ልጅ ናት። እግዚአብሔር ነው የምላችሁ። በራሳ ሚዲያ መታ ምንድን ነው አለችው ብሩኬና የብሩኬ ቤተሰብ ስትሰደብ በጣም ነው የተናደደችው። ገባችሁ አይደለ? መታ ተናግራለች።
በጣም አስከበረች ራሷን ማለት ነው። የጓደኝነታቸውም ክብር ጠብቃለች። ገባችሁ አይደለ? ትልቅ ሴት ናት። በነገራችን ላይ በጣም ነው ያደነካት። በዛ ሰዓት እኔ ቪዲዮ ሰርቻለሁ እና አብርሽ ግን እስከ ዛሬ ምንም አላለም። ገባችሁ አይደለ? ቤተሰብ የተሰደበ፣ ቤተሰብ የተሰቀሰቀ፣ የገባችሁ አይደለ? ስለዚህ ለሙ ምንም ያጠፋችሁ ነገር የለም። ወዳችኋለሁኝ። Like አድርጉልኝ።